ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት ያዘጋጀው እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው፣ የማዚ ባል ነው ጓደኛው ማለት ነው። አው
አይደለሁም ማል ያልኩክ፣ ይሄንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም። በቁርአን
ሀቢባ፣ እኔ እጅ የለሁበትም።
እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን
No፣ እኔ አልሆንም። እኔ ሐቅ አለ። No, እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሐቢባ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም የራቢያ እህቴ ማለት ነው።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ አይደለም።
እጅ የለበትም ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ ከ رب العالمين አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረኩትን ነገር
ተረጋጋ፣ ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለኔ የምትምለው በቁርአን
አንተ ሀቅ እንዲወጣ መማሉን ፈልገኸው ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላል
በቃ እንደዛ ነው የምንፈልገው። ሀቅህ እንደወጣ ነው የምንምለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
አዎ ሐቂ።
እኔ ማልስልህ ራስህን ነፃ እንድታወጣ ነው።
ብለው ራቁት ቪዲዮ አልተቀረጸችም፣ ብር ነው የተበላችሁ። እሱ ደግሞ መንግስት እንዲከፍሉ ብቻ ነው የሚያስገድዳቸው። በየወሩ 2000 ተፈርዶባቸዋል። ለ2 ዓመታት ያህል በየወሩ 2000 2000 ድርሃም ይከፍሏታል እንጂ አልተቀረጸችም ብለው ለሌባ ሊሸፋፍኑ ተቀርጻለች። በአይኔ አይቻለሁ። እስከ መጨረሻው አንገቴን እሰጣለሁ። በረዋን ጉዳይ በአይኔ አይቻለሁ። ራቁቷን ሽንት ቤት ቪዲዮ ቀርጿታል። አልተቀረጸችም የምትሉ ሰዎች አውቃችሁ እሷን እልህ አጋብታችሁ ቪዲዮን እንድትልክላችሁ ፈልጋችሁ ነው። አትልክላችሁ። አንደኛ። ሁለተኛ እሷ ታውቃለች ማን case ዋን እንዳበላሸባት፣ ግን ማስረጃ ማቅረብ አትችልም። ይሄን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ታሜ ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
صح፣ ለሐቅ ነው።
እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ። እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ያለው ጠበቃ የለም። አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no፣ የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን والله ثم والله እኔ እጅ የለብኝ። እኔ አሁንም እኔ ከእሷ ጎን ማለት ውስጤ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰሙ ቻናል ቤተሰቦች በመላው ዓለም ያላችሁ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ውዶች አመሰግናለሁ። Subscribe እያደረጋችሁ ነው። አሁንም ተጎኔ ሁኑ። Subscribe በማድረግ አበረታቱኝ እላችኋለሁ ውዶቼ። እንግዲህ ሰሞኑን የእህታችን ተዱባይ የእሷ ጉዳይ ነው መድረኩን የያዘውና social media ውን የብዙዎችን ልብ ሰብራለች። ሀቂቃ እሷን መሽም ሰምቶ ያንን case ዋን ሰምቶ እንደገና ደግሞ በቃ ሁሉ ነገሩን ሰምቶ ያላዘነ ሰው የለም። እና አሁን ላይ ደግሞ አንዳንድ ጊዜ የሆነ ነገር ሲመጣ ወደ ቁርአን ወደ ሃይማኖት ያስገቡታል ማለት ነው። እና ይሄ ታመነ የሚባለው ሰውዬ case ኡን በሙሉ በቃ እንዲከታተልላት ምናምን እንደሰማችሁት እንግዲህ ምንድነው ሳይድ ወረባቦ ወይም አቡ መሐመድ ነውና እሱ ይዞ ሲያፋጥጠው ነበር። ሀቢባ ቤት ዛሬ ለረጅም ጊዜ ውይይት ተደርጓል። ሳራ መታ ያለውን ነገር ፈታለች። እኔ በዚህ ውስጥ የማልገባበት የራሴ case አለኝ አልገባም ብላለች። እኔ እንጃ ብቻ እንግዲህ ሰው አልገባም ድምፅ አልሆንም በዚህ ጉዳይ ካለ ፊቱን ማንም ያስገድዳት ሰው የለም። ያው መሳደቧ ነው እንደዛ ህዝቡን ሊያስቆጣ የቻለው። ግዴታ ምንድን ነው ለምን ድምፅ አልሆነችም ሳይሆን መሳደቧ ነው። እና አለኩል ያህል ታመነ የሚባለው ሰውዬ ልጅቷ ያው እንደሰማችሁት ስትወጣ ከእስር ቤት በውክልና ነው የወጣችው። ግን ይቺ ረዋና ለችግሪቱ ጋር ግን የደረሰ ነገር ምንም የለ። እሷ ሙሉ case ኡን እስታና ኢሜይሉ ሰጥተዋለች። ግን እየወጡ ምናምን ብላ እያለቀሰች ስደውልለት ምንም ችግር የለው ምን ችግር አለው ምናምን እና ያላት። አሁን ላይ ግን ምንም እንዳላደረገ እንዳልተፈጠረ እንደውም በቁርአን ትምላለህ ወይ ምናምን ሲለው ሰይድ ወርባቡ ምላለሁ አለ። እና እዚህ ጋር ሀቂቃ በቁርአን መማሉ የሆነ አለ አይደል ሃይማኖትን ነክነት ባያደርጉት ባያስገቡት መልካም ነበረ። ግን እንደምታደርጉት ጭምልቅልቅ ያለ ነገር። ለማንኛውም እህት ወንድሞች የዱባይ ያላችሁ ባለፈውም ወንዶችም አሉበት ብዬ ነው እህት ወንድሞች አልኩት በነገራችን ላይ ማለት ነው። ባለፈው ሙቤ ቤት ገብቶ አንድ ልጅ 1 ሚሊዮን ምናምን ብር ተበልቻለሁ ምናምን ሲል ሰምታችሁ የሰማችሁም ሰምታችሁ ያልሰማችሁም ደግሞ እንደዛ ተበልተዋል። ወንዶችም እየተበሉ ነው፣ ሴቶች ብቻ አይደሉም ማለት ነው። እና social media ላይ ሲወጣ social media ላይ ያለ ሰው ሁሉ ወይም ደግሞ ወጥቶ መናገር ስለቻለ ብቻ የተናገረ ሰው ሁሉ ታማኝ ነው ማለት አይደለም። ብራችሁን አትስጡ፣ ሀቂቃ ብራችሁን አትስጡ። አሁን ይሄ ታመነ የሚባለው ሰውዬ የብዙ ብዙ ሰው አሁን ሀላ social media ላይ ከመጣ ወዲህ ብዙ ሰው እየተቸው ነው። ስለዚህ ገንዘባችሁን ያዙ እንዴ፣ በቃ ለማንም ሳታውቁ ምንም ምን በቃ ምን አትስጡ ነው የምለው ማለት ነው። እና ረዋና ደግሞ እንግዲህ ንያ ተነይቶላታል። ሀቢባ ቤት 50,000 ድርሃም ተነይቷል። እንግዲህ 50,000 ድርሃም ተነይቶላታል። የሄደባት 50,000 ነው የተነየተላት፣ ደግሞ አሁን 40 54,000 ተነይቶላታል። እንግዲህ ያው እንግዲህ ሰው ይነይታል። ደግሞ ሁሉም እንደው አላህ ብሎ ቢያስገቡላት የተሰበረው ልቧ በአንድ በኩል እንኳን ጠገን ይላል። እንደገና ደግሞ ይህንንም ደግሞ ቪዲዮውን ያለውን ነገር ተከታትለው እንደሚያጠፉትና ያኔ ከልጅቱንም እንደማይለቋት ሀላስ ብዙ ሰው ቃል ገብቶላታል። በዛ ላይ ደግሞ ሀቢባም ፎቶዋን እለቃለሁ ብላለች። ብሩ ሙሉ ለሙሉ ይሄ የተነየተው ብር ለ2 ቀን ተነይቷል እና የተነየተው ብር ተሞላ የልጅቱን ፎቶ አብራበሮቿ ብዙ ናቸው ምናምን ብላለች። እለቃቸዋለሁ ብላለች። ከተለቀቁ ደግሞ እውነት ያንን ቪዲዮ ሀቢባ በአይኔ አይቻለሁ። እውነት ነው። ሰውየው ይሄ መቶ እኮ እንዴት የራቆት ቪዲዮ የሚባለው ውሸት ነው አለ እኮ ይሄ ጉቶ ማለት ነው። እንዴት እንዲያስጠላኝ ፊቱንም እኔ አላውቀውም። ታመ ታመነ ታመነ ሲሉት እኔ ብዙም እንትን አይለኝም እና አሁን ሀቢባ ግን ቪዲዮውን የተቀረጸውን ቪዲዮ በአይኔ አይቻለሁ ምናምን ብላለች። ስለዚህ ይሄ ነገር ሴትየዋ ከዱባይ ብታመልጥ ኢትዮጵያ አታመልጣትም። የምር እንደዚህ አይነትን ሴት ሴት በሴት ላይ ጨክኖ ለዛውም ሴት ልጅ አለቻት አሉ። እንግዲህ ሴትዮቱ አንዳንድ ጊዜ እኮ ወላሂ ህሌናችን ምን እንደሚያስብ I don't care፣ እኔ እንጃ ምን እንደምናስብ አላውቅም። ዛሬ እሷ ጠይብ ለነገ ልጆቻችንስ እንዴ ችል ሴት በሴት ልጅ ተጫወተች ከባሏ ጋር ሆና እንደገና ደግሞ ነገ ሴት ወልዳለች። በእሷ ልጅ ላይ ምን እንደሚደረግ ምን አሳወቃት? ነገ ጧት አንዱ መጥቶ እሱ የእሷን ልጅ እንደዚህ ደምን ቢያስለቅስባት ደስ ይላል እንዴ? ለኛ እኮ አንድ ነገር እኮ ሰው ሲሰራ እንግዲህ ወደፊት ለልጆቼ መልካም ነገር ጥዬ ልሂድ ምናምን ነው የሚለው። እና ውዶቼ እንግዲህ አላህ እንባዋን ሊያብስላት ይመስለኛል። ረዋና ጉዳይ ይሄንን ይመስላል። እንግዲህ ሀቢባን እጅግ አድርገን እናመሰግናለን። የምር ሰው ማለት በክፉ ቀን የተገኘ ሰው ነው እንጂ በአማን ቀንማ በዙሪያችሁ በቃ ዙሪያችሁ full ነው። በአማን ቀን በደህናችሁ ሰዓት ማለት ነው። ግን የሆነ ችግር ሲገጥማችሁ ነው ሰውን የምትፈትሹት። ከላይ ማን ነው ብላችሁ የምትፈትሹት በችግር ጊዜ ነው። እና ውዶቼ ሁላችሁንም እወዳችኋለሁ። አሁንም ቢሆን share share እያደረጋችሁ በተለይ ሴቶች ከጎኗ ቁሙ። ቲክቶክ ላይ ቪዲዮ በምትለቅ ሰዓት እናንተ በብር ማገዝ ካልቻላችሁ ደግሞ በ share በማድረግ copy link በማድረግ የምትለቀውን ነገር መተባበር ይቻላል ማለት ነው። ልብስ ተፈለጋችሁ መግዛት ትችላላችሁ። ኢትዮጵያም ትልካለች እና ተጎኗ ሆኑ። ነገ ጧት ነግበኔ ነው ሀቂቃ ነግበኔ ማለት ግድ ነው። ለምን ነገ ጧት እኛ ወላሂ አያውቀው አላህ ብቻ ነው። ነገ ጧት ምን እንደሚገጥመን አናውቅም እኛም ራሱ። እና ይሄን ይመስላል ውዶቼ፣ ወዳችኋለሁ።
ሁላችሁንም ወዳችኋለሁ። Bye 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 bye። ቻው።